ሰላም ውድ የማህበረ ቅዱሳን የብሮድካስት አገልግሎት የቴሌቪዥን መርሃ ግብር ተከታታዮቻችን እንዴት ዋላችሁ? እንዴት ሰነበታችሁ? እንኳን ለዐቢይ ጾም የመጨረሻው ሳምንት ሰሙነ ሕማማት አደረሳችሁ አደረሰን። ይህ ከኛ ወደ እናንተ ይዘንላችሁ የምንቀርበው ልዩ የሰሙነ ሕማማት ዝግጅታችን ነው። በትላንትናው ዕለት በነበረን ቆይታ ሰሙነ ሕማማትን አስመልክቶ አንዳንድ ነጥቦችን ከመምህራነ ወንጌል ጋር ተወያይተናል። ሰሙነ ሕማማት ማለት ምን ማለት ነው? ስለ ሰሙነ ሕማማት ምንነት፣ ከሌሎች አጽዋማት በተለየ ሁኔታ ሰሙነ ሕማማትን ስለምናከብርበት፣ እንዴት ሰሙነ ሕማማትን እናሳልፋለን? የሰሙነ ሕማማት ሳምንት መቼ ይጀምራል? በዕለተ እሑድና በዕለተ ሰኞ የመጀመሪያዎቹ ቀናት የተከናወኑ መንፈሳዊ ተግባራትና ምስጢራትን፣ ታሪኮችን ብዙ ብዙ ተመልክተናል። በነበረን ቆይታ ብዙ እንደተማራችሁ ተስፋ እናደርጋለን። ዛሬ ቀጣዩን የዕለተ ማክሰኞን ይዘንላችሁ ቀርበናል። በቀጣይ የሚኖረንን ካፍታ ቆይታ በኋላ ተመልሰን እንመጣለን። መምህራን እንኳን በድጋሚ መጣችሁ። እንግዲህ ትላንትና በነበረን ቆይታ በሕማማት ሳምንት ውስጥ የዕለተ እሑድና የዕለተ ሰኞን አንዳንድ ነጥቦችን ለማየት ሞክረናል። ለዛሬ ደግሞ የዕለተ ማክሰኞ የተፈጸሙ መንፈሳዊ ተግባራትን በሕማማት ውስጥ እናያለን። ከዛ አስቀድሞ ግን እስኪ ራሱ በአጠቃላይ በሰሙነ ሕማማት ውስጥ ሰሙነ ሕማማትን አስመልክቶ የሚፈጸሙ ወይም የሚነበቡ የቀኖና የስርዓት መጻሕፍቶች፣ ራሱን የቻለ ታሪኮች፣ የሚፈጸሙ ስርዓት አምልኮች አሉ። እነሱ ምንድን ናቸው የሚለውን እንመልከት። ከእርሶ ልጀምር መምህር።
በዚህ በሰሙነ ሕማማት ሰሞን ልናደርጋቸው የሚገቡ ሊሰሩ የሚገባቸውን ሰርታለች። ምእመናን የሚያደርጋቸው አሉ። ግን በስርዓተ ቤተክርስቲያን ካህናት ጠዋት ይሰባሰቡና ይገባሉ። ጸሎት ይደረሳል። ውዳሴ ማርያም እስከ አንቀጸ ብርሃን ይደገማል። ዳዊት ይደገማል። ከዚህ በኋላ ያለው የሚነበብ የስርዓት መጻሕፍቶች አሉ። ሃይማኖተ አበው የተሰኘውን መጻሕፍቶቻችንን አባቶቻችን ከብሉያት፣ ከሐዲሳት፣ ከመነኮሳት፣ ከሊቃውንት እንዲሁም ከአዋልድ ሰፍተው አሳምረው አስውበው ባንድ አድርገው ጠርዘው አዘጋጅተውልናልና በሱ ውስጥ ያሉት ይነበባሉ። እንግዲህ ውዳሴ ማርያም እንዳለቀ መሪው መምህር የዕለቱ የነግሁ ወንጌል ጠዋት ላይ ማቴዎስ ከሆነ የማቴዎስን አቡን፣ ማርቆስ ከሆነ ለማርቆስ ወንጌል የሚስማማ አቡን ቅዱስ ያሬድ ካዜመው፣ እንዲሁም ደግሞ ሉቃስም ከሆነ ለሉቃስ ወንጌል ጋር የሚሄድ እንዲህ አድርገው አዘጋጅተውልናልና በዚህ በዕለተ ሰሉስ ማክሰኞ፣ የሰኞ በነጋው ማክሰኞ ማለት ነው። በዚህ ቀን ጠዋት ላይ የነግሁ ወንጌል ማቴዎስ ስለሆነ መሪ የተሰኙት የደብሩ ቀኝ መሪ፣ ግራይ መሪ፣ መሪጌታ ተብለው የሚጠሩት የቤተክርስቲያናችን የክብር ስሞች አሉና መሪ የተሰኘው የዕለቱ መሪ የድጓ መምህር ሊሆን ይችላል፣ የቅዳሴ መምህር ሊሆን ይችላል፣ የአቋቋም መምህር ብቻ ቤተክርስቲያኒቱ ላይ ያሉት መምህራን አላቸው ስርዓት። በዛን ሰዓት ላይ ሃሌሉያ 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 ስምዕወኬ ለእግዚእነ ኩልክሙ አብያተ ክርስቲያናት ከመ ዘአክበሮሙ ለኦሪት ወለነቢያት ብሎ አለው። ረጅም ነው፣ ይዘልቃል። ረጅም ስለሆነ እንዲህ የሚለውን አቡን ይህንን ይመራል። እየተከተሉ ምእመናን በግራና በቀኝ በግራና በቀኝ እየሰገዱ ይህን ካሉ በኋላ ቀጥሎ ኦሪቱ ይቀጥላል። ለካህል የሚለውን ስግደት እንደጨረስ ኦሪቱ ይቀጥላል። ከዚያ ነቢዩ ይቀጥላል። ከወንጌሉ ሲደርስ ካህን ይመጣሉ። ቅድመ ወንጌል ምስባክ አለ። እርሱም በዜማ ይልና ወደ ወንጌሉ ይቀጥላል። ስለዚህ የስርዓትን የቅዱስ ያሬድን ዜማ ከትእዛዛተ ሐዋርያት ከመጻሕፍቱ የሲራክ ሰሎሞን ትንቢታቱ መጥተው ይነበቡበታል። ይህ የጧቱ ነው። ይቀጥላል። የ3 ሰዓቱ የ6 ሰዓት እያለ ይቀጥላል። ስለዚህ የ3 ሰዓቱ እስከሚመጣ ድረስ የጧቱ የነግሁ ካለቀ ሌሎች መጻሕፍት ይነበባሉ። ሃይማኖተ አበው፣ ገድለ ቅዱሳን፣ እንደው የአገልጋይ ችግርና የመገልገያ ነዋ ቅዱሳት እጥረት የሌለባቸው ታላላቅ አድባራት ገዳማት ላይ አባቶቻችን ቁጭ ብለው የሚያስነበቡበት ብዙ ስርዓት የሚማሩበት ነውና የሚያስተምሩበትም ስለሆነ ተግባር ሆኖ የሚታይበት በሙሉ መጻሕፍቶችን የተማሯቸው ሁሉ መቼና እንዴት እንደሚባሉ በአካል በተግባር የሚታይበት ሰሞን ነው። ስለዚህ በዚያ ልክ ደቀ መዛሙርቱ፣ መዘምራኑ፣ ካህናቱ፣ ዲያቆናቱ ተሰብስበው በአንድ ላይ እኒህን የመሳሰሉ ትንቢተ ኢሳይያስ ሊሆን ይችላል፣ ሃይማኖተ አበው ሊሆን ይችላል፣ ሌሎችም ገድላት የቅዱሳን አባቶቻችን መጻሕፍት እየተነበቡ 3 ሰዓት ይደርሳል። ደግሞ የ3 ሰዓቱ ተነቦ ልክ አቡኑ ይጀምራል። እንዲያው ሰኞ እንዳየነው ይቀጥላል ማለት ነውና በዚህ ልክ ይቀጥላል።
ያው ብሉያቱ፣ ሐዲሳቱ፣ አዋልደ መጻሕፍት የሚባሉት በአጠቃላይ ወጥቶ ይነበባሉ ማለት ነው። በጣም ጥሩ አመሰግናለሁ መምህር። ወደ እስቲ ዕለቱ እንግባና እንግዲህ ዛሬ ዕለቱ ማክሰኞ ነው እና ማክሰኞ እንግዲህ በትላንትናው ዕለት እንዳየነውም በሰኞ የተፈጸሙ ተግባራት ከወንጌሉ ተያይዘው አቤት ክንውኖች አሉና በዕለተ ማክሰኞስ ምንድነው የተከናወነው የሚለው መምህር?
እሺ፣ እግዚአብሔር ይስጥልኝ። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። በዕለተ ሰሉስ ልክ ትናንትና በዕለተ ሰኑይ እንደተመለከትነው በዕለተ ሰኑይ የተደረገ በዕለተ ማክሰኞ የተደረገ አንድ ነገር አለ። እሱም አባቶቻችን ይቺን ዕለት ዕለተ ጉባኤ፣ ዕለተ ምስጢር፣ ዕለተ ተስዕሎት ብለው ይናገሯታል። ዕለተ ጉባኤ ማለት ብዙ ጉባኤ ያስኬደበት ቀን ነው። እግዚአብሔር ዛሬ በዕለተ ሰሉስ ብዙ ትምህርቶችን ያስተማረበት፣ ብዙ ምስጢር ያመሰጠረበት እና አይሁድ ለተንኮል ጥያቄ ጠይቀውት ጸሐፍት ፈሪሳውያን እሱም ባመጣጣቸውና በሚገባቸው መንገድ መልስ የሰጠበት ዕለት ነው። ስለዚህ የጥያቄ ቀን እና የመልስ ቀን፣ የጥያቄና መልስ ቀን በመባል ይጠራል ማለት ነው ዕለተ ሰሉስ። ይኸውም በማቴዎስ ወንጌል ምዕራፍ 21 ከቁጥር 23 ጀምሮ ነው የዛሬውን ዕለት የሚመለከተው ሐሳብ በወንጌል የተጻፈው ማለት ነው። እንደ ትናንትና እንደተመለከትነው በዕለተ ሰኑይ አንጽሖተ ቤተ መቅደስ እና ርግመተ በለስ አድርጎ ነበር ጌታ። መቅደሱን አንጽቷል በስልጣኑ፣ በጅራፍ እየገረፈ ነው ያስወጣቸው። ሁለተኛ ደግሞ በለስን ረግሞ በቃሉ አድርቋል፣ ከስሯ ተነቅላ እንድትወድቅ አድርጓልና ይህንን ሲያዩ በዕለተ ሰኑይ ተመካክረው ነበረ ለመግደል እና ምክራቸው ባይፈጸምም ተመካክረው ስለነበረ ታምራቱ እየጸና የሚያደርገው ነገር እየከበደ ሲመጣ መጋቢት 24 ቀን ማለት ነው መጋቢት 24 ቀን ወአፈድፈዱ ምክረ አይሁድ ላዕለ እግዚእ ኢየሱስ ይላል በስንክሳሩ። ከሰኞ በበለጠ በርትተው ምክር አጸኑ፣ በዕለተ ማክሰኞ ማለት ነው። እና ምንድን ነበር ያሉት? በመባይተ መኑ ትገብር ዘንተ፣ ይሄንን የምታደርገው በማን ስልጣን ነው ብለው ጠየቁት። መቅደስ በጅራፍ እየገረፍክ ያስወጣህን እና በለስም ረግመህ ያደረግከው በማን ስልጣን ነው? ይሄንን ንገረን ብለው ጠየቁት። አመጣጣቸው የተንኮል ስለነበረ ለመረዳት አይደለም። እንደምናውቀው አሁን በዚህ ዘመን በጣም ብዙ ጥያቄ የሚነሳበት ዘመን ነው። ግን የሚጠይቀው ሁሉ ለመረዳት አይደለም፣ ለተንኮል፣ ለማሳፈር፣ ድካምን ለማሳየት ይሆናልና ይህን የሚያውቅ እንደ ሰውነቱ ቢጠይቁትም እንደ አምላክነቱ ግን የሚጠይቁበትን ዓላማ የሚያውቅ የባህሪ አምላክ ስለነበረ እሱም እንዲህ ይላቸዋል፣ የጠየቃችሁኝን ጥያቄ እንድመልስላችሁ እናንተም የምጠይቃችሁን መልሱልኝ አላቸው። ከዚህ ቀጥሎ እንዲህ አላቸው፣ ጥምቀቱ ለዮሐንስ እማይቴ ይእቲ፣ የዮሐንስ ጥምቀቱ ከወዴት ናት? እምሰማይኑ ወሚመ እምድር፣ ከሰማይ ነው ወይስ ከምድር ብሎ ጠየቃቸው። ያኔ አይሁድ ተጨነቁ። ከሰማይ ነው ብንለው ለምን አላመናችሁበትም ይለናል። ከሰማይ ተልኮ የመጣ እግዚአብሔር ፈቅዶለት የሚያጠምቅ የሚያስተምር ከሆነ ለምን አልተቀበላችሁትም? ዮሐንስን ስላልተቀበሉት ማለት ነው። ከምድር ነው ብንለው ደግሞ ሕዝቡ እንደ መምህር እንደ አባት ስለሚያዩት ሕዝቡ በድንጋይ ወግረው ይገሉናል፣ ስለዚህ አናውቅም ብለው መለሱለት ማለት ነው። ስለዚህ ጌታችን በመዋዕለ ሥጋዌው ወይም በዘመነ ስብከቱ አይሁድ ለጠየቁት ጥያቄ ሁሉ በጥያቄ ነው መልስ የሰጣቸው፣ አመጣጣቸው የተንኮል ስለነበረ። ለምሳሌ በሰንበት ለምን ድውይ ትፈውሳለህ ብለው በጠየቁት ጊዜ ከእናንተ መካከል አህያው ወይም ላሙ ወደ ጉድጓድ ቢገባበት በሰንበት ቀን የማያወጣው ሰው አለ ወይ ብሎ ይሄንን ጥያቄ መልሶላቸዋል። እና ይሄ አምላካችን ያስተማረንና እኛም የምናደርገው ዓላማ የሌላቸው ብናስረዳቸውም ለድህነት የማይበቁ ሰዎችን በዚህ መንገድ መመለስ እንዳለብን አስተምሮ ሊቃውንቱ አስኪደውታል። አሁን በዘመነ ሊቃውንት ከተነሱት ሊቃውንት አንዱ የእስክንድሪያው ፓትርያርክ ቅዱስ ቄርሎስ ነው። እሱ ነፍስ አልነሳም ስጋ ብቻ ነው የነሳ ከድንግል ብለው ለተነሱ መናፍቃን መልስ ሲሰጥ እንደዚህ ነበር ያለው። ታዲያ ነፍስ ካልነሳ ተከዘት ነፍሴ እስከ ለሞት፣ ነፍሴ እስከ ሞት ደርሳ ተከዘች ለምን አለ ብሎ በጥያቄ ነው መልስ የሰጠው ማለት ነው። በሌላም ከግብጽ ሄሮድስ ሙቶ የሚመለሱበት ጊዜ ሲደርስ እመቤታችንና ጌታ ዮሴፍ የሕፃኑን ነፍስ የሚፈልጉት ሙተዋልና ወደ ምድረ እስራኤል ተመለሱ ብሎ ወንጌላዊ ጽፏል። ስለዚህ የሕፃኑን ነፍስ፣ ስለዚህ ሕፃኑ ነፍስ አለው ከእመቤታችን ነፍስና ስጋን የነሳ ነው። እንደዚሁ ሁሉ በስጋው ስጋና መለኮቱ ተዋህዶ መከራ የተቀበለ መሆኑን ለማስረዳት በሰማዕታት መከራ አስመስሎ ለዚህ ላነሱት ጥያቄ መልስ ሰጥቷቸዋል። ሰማዕታት በዚህ ዓለም ሲቀበሉ መከራ በነፍስም በስጋም ነው። ረቂቅ ነፍስ ከስጋ ጋር በመዋሃዷ ምክንያት በስጋ መከራ እንድትቀበል፣ ረቂቅ መለኮትም ከስጋ ጋር በተዋሃደ ምክንያት በስጋ ሙቷል፣ በስጋ ታሟል ብሎ ይሄንን ምሳሌ እያነሳ አስረድቷቸዋል ማለት ነው። ስለዚህ ከዚሁ ጋር አያይዞ ለጠየቁት ጥያቄ በጥያቄ መልስ ከሰጣቸው በኋላ እንዲህ ብሎ አስረድቷቸዋል። የነሱን ከሃይማኖት እየወጡ መሄዳቸውን በምሳሌ እንዲህ አድርጎ አስረድቷቸዋል። ሁለት ልጆች የነበሩት አንድ አባት ነበረ እና አንደኛውን ጠርቶ ወደ ተክል ቦታ ሂድና ስራ፣ ወደ አጸደ ወይን ሂድና ስራ አለው። አንደኛው እምቢ አለና አልሄድም ብሎ በኋላ ግን ተጸጽቶ ስራ ሰራ፣ ሄዶ ሰራ። ሁለተኛውን ሂድ አለው፣ እሺ አለ፣ ግን ሳይሄድ ቀረ። ከነዚህ ከሁለቱ የአባቱን ፈቃድ የፈጸመ ማን ነው አላቸው አይሁድም በዚህ ዕለት። ይሄኔ አይሁድ የመጀመሪያው ነው ተጸጽቶ ወደ በጎ ነገር የተመለሰው ነው፣ ንስሐ የገባው ነው አሉት። ስለዚህ እናንተንም አመንዝሮች እና ኃጢአተኞች መንግስተ ሰማያት በመግባት ይቀድሟችኋል። መጀመሪያ እምቢ ያሉ ከሕጉ የወጡ በኋላ ግን ተጸጽተው ወደ በጎ ነገር የመጡ፣ እናንተ ግን በሙሴ ሕግ እንመራለን እያላችሁ ሕግን የተቀበላችሁ ለጊዜው እሺ ያላችሁ ግን በስራ ያልገለጣችሁ ስለሆናችሁ ከእናንተ አመንዝሮችና ሴሰኞች መንግስተ ሰማያት በመግባት ይቀድማሉ ብሎ ያስረዳበት ዕለት ነው ማለት ነው።
በጣም ጥሩ መምህር፣ እግዚአብሔር ይስጥልን። ምናልባት ከዚህ ጋር ተያይዞ የሚጨምሩት ጉዳይ ካለ እዛ ቀጥሎ ሌሎች ጥያቄዎች እናነሳለን።
ጥያቄያቸው ሲጀመር ከምን የመነጨ ነው የሚለውን ነገር ስንመለከት መምህር እንዳሉት ከቅናት የተነሳ ነው። ለምክራቸው ያው ዕለቱም ዕለተ ምክር ዕለተ ተስዕሎትም ስለሆነ የመጀመሪያው ከመማከራቸው በፊት ነጥብ ይፈልጋሉ። ከእርሱ ላይ እንዲህ አድርገዋል። ሰኞ እንዲማከሩ ያደረጋቸው አርብ አልዓዛርን አስነስቷል። ሙት አስነሳ፣ ድውይ ፈወሰ፣ ለምጻም አነጻ። ይህ ሰው ነገ ምን ሊያደርግ ይችላል ብለው አሰቡ። ቀጠለና ሰኞ ሲመለከቱ ጸበለሲቱን ረግሞ ሲያደርቃት ተመለከተ። በለሷን ካደረቃት ነገኛን ምን ሊያደርገን ይችላል የሚል ስጋት አደረባቸውና ስለዚህ ምን እናድርግ የሚለውን አጥብቀው እንዲማከሩ አደረጋቸው። ልክ መምህር እንዳነሱትና የዕለተ ምክር የምክር ቀን ተብላ በዕፀ በለሷ መድረቅ፣ ያውም እኮ በለሷ ደረቀችብን ብለው ሌሎች ሰዎች ሀሳብ አላቀረቡባቸውም። በለስ የተከሉት ሰዎች በለሷም እንደታየችው የማታፈራ በለስ ናት። የምክክር ቀን በመባይተመኑ ትገብር ዘንተ አሁን እንዲህ ገለባበጠብን ገንዘቦቻችን ብለው አላቀረቡላቸው። ዋናው ነገር ምንድነው ካል ቅናትና ምቀኝነት ስለነበረባቸው ከሚደረገው በጎ ነገር ይልቅ ለምን ተደረገ የሚለው ምቀኝነት ስላደረባቸው መጻጉዕን ከደዌ አስነስቶ አልጋውን ተሸክሞ እንዲሄድ አድርጎታል። አሁን እንኳን ደስ አለ 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዘህ የሚለው አይደለም ከነሱ አንደበት ማን አዳነ። ይሄ የሚያሳየው ነገር አሁን በምን ታደርጋለህ፣ በምን ስልጣን ታደርጋለህ፣ ለምን እንዲህ አደረክ የሚሉት ነገሮች በሙሉ ስናያቸው ቅናት እንዳለባቸው እኛን የጾም ቆሎ የበዓል ዶሮ የሚለን የለም፣ ሰው ሁሉ በሱ አመነ የሚለው ነገር ያዛቸውና ቀጥታ ወደ ጥያቄ ገቡ። የሚፈልጉት ብዙ ጥያቄ ጠይቀውታል። ማቴዎስ ወንጌል፣ ዮሐንስ ወንጌል ምዕራፍ 8 ላይ የምናገኛት ሴት በዝሙት አገኘናት፣ በድንጋይ ተወግራ ትሙት እንደ ሙሴ ሕግ፣ አንተ ግን ምን ትላለህ? መስቀለኛ የሚመስሉ እርሱን ነጥብ ያስገኝልናል የሆነ ውስጥ ያስገባልናል ብለው የሚያስቧቸውን ጥያቄ እንዲህ እያደረጉ ሳንቲሙን እያመጡ ይጠይቁ ነበር። እኒያን ሁሉ አልተሳካላቸው እና አሁን ጥያቄያቸው በዋናነት የሚፈልጉት እንደው ከአምስቱ ገበያ ህዝብም አንደኛው ስለሆነ እንደው ከሚያደርጋቸው ነገሮች ተነስተን ፍጹም የባህሪ አምላክ ነኝ ይላል፣ መንግስት ነኝ፣ ንጉስ ነኝ ይላል፣ ቄሳርን ዝቅ ያደርጋል። እኒህን ነገሮች ለቅመው ለሞት የሚያበቃ መፈለግ ነውና ቅናት እናይባቸዋለን። አሁንም ዓለም ላይ የምንመለከተው ነገር ብዙ ምክሮች አሉ፣ ብዙ ጥያቄዎች አሉ። የሚጠየቁት ጥያቄዎች በሙሉ እውነት ለሚጠየቅባቸው ዓላማ ነው ወይ? ዓላማው ምንድን ነው? ከጀርባ ተልእኮ ያላቸው ብዙዎቹ ቻርጀር ተደርገው የሚመጡ እንዲህ በሉልን እየተባሉ የሚላኩ ሰዎች አሉ። ሰዎችን ለማስገደል፣ ሰዎችን ለማሳደድ፣ ሰዎችን ለማፈናቀል እየደረሰባት ያለው ሀገራችንም ህዝባችንም አሁን ላይ ብዙዎቹ እንዲህ አይነት ሰዎች ይዘዋቸው የሚገቡት ናቸው። ዓለምን መስቀለኛ ጥያቄ ውስጥ ያስገባትና የቅናት ጥያቄ ነው። ይሄ የቅናት ጥያቄ ነው።
መልካም። የተከበራችሁ የማህበረ ቅዱሳን የቴሌቪዥን ተከታታዮቻችን ይህ የሰሙነ ሕማማት ልዩ ሳምንታዊ ዝግጅታችን ነው። እንግዲህ መምህር ከዚህ ከዕለቱ ጋር ከተያዘው ባሻገር በዚህ በሰሙነ ሕማማት ወቅት ምዕመናን እንዲፈጽሙት በተጨማሪ ከሌላው ጊዜ ከነበረው ስርዓት አምልኮ ሕግጋት ወይም ስርዓቶች አሉት በዚህ ወቅት ብቻ የሚከናወኑ ራሱን ችሎ ልክ በሱ አንጻር ደግሞ የማይፈጸሙ ሊያደርጓቸው ምንም እንኳን መንፈሳዊ ተግባራት ቢሆኑ ምንም እንኳን ሕጸጽ ባይኖርባቸውም ምዕመናን በዚህ ወቅት ግን እንዳይፈጽማቸው በሕግ በቀኖና የተደነገጉ ስርዓቶች አሉ። እነሱ ምንድን ናቸው? እስኪ ለምሳሌ አንዱ ሰላምታ ልውጥ የለም ከሌለ እንዴት ነው በቅድስት ቤተክርስቲያን ወይም ምዕመናን ምን አይነት ሰላምታ ነው የሚለዋወጡት? ሌሎቹንም አያይዘው ይመልሱልኝ።
በማሰብ ነው እንግዲህ ሰሙነ ሕማማትን ስናነሳ ብዙ በርካታ ነገሮች አሉ። ወደኋላ ተመልሰን ኦሪትን እያሰብን አባቶቻችን የነበሩበትን ዘመን እያሰብን በዚህም በሐዲስ ኪዳን መድን ክርስቶስ መጥቶ 33 ዓመት ከ3 ወር አስተምሮ መከራውን የደረሰበትን ማሰብ ነው። ያን ስናስብ አሁን እንዳነሱት ይሄ ሰላምታ የሚባለውን ለመስቀል ያበቃው አንደኛው መንገድ ሰላምታ ስለሆነ በስእምኑ ታገብኦ ለወልደ እጓለ እመሕያው በመሳብ ያስያዘው ስለሆነ ይሄ ግብረ ይሁዳ የሆነ አሳሳም። ስለዚህ ክርስቶስን ያስያዘ ብለን የክርስቶስን ሕማሙን ሞቱን ስናስብ ለመስቀል ሞት ያበቃህ እኮ የይሁዳ ሰላምታ ነው በማለት የይሁዳን ታሪክ ክርስቶስን ያስያዘበትን ላለመድገም ሰላምታው እንትን እንላለን። እና ይህ በሰዎች ብቻ አይደለም፣ ፍጡራን ሳይቀር ይሄ ማሰብ የሚባለው ነገር የተደረጉትን ነገሮች ማሰብ ሲባል በአባ መቃርዮስ ዘመን ጊዜ በገዳማቸው በሚጸልዩበት ሰዓት በጣም ተግተው ሲሰግዱ ሲጸልዩ ድብ የምትባል አንዲት እንስሳ ታያቸዋለች። ይወድቃሉ፣ ይነሳሉ፣ ሌት ቀን አይሉም። በጣም ሲሰግዱ ታያቸዋለች። እና ይቺ ድብ የተባለች እንስሳ በጫካ የምትኖር ከዋሻዋ ሄዳ ሶስት ቡችሎቿን ይዛ ወደ አባ መቃርዮስ መጣች። ወደ አባ መቃርዮስ መጣችና ተጠግታ እግሯቸው ስር ወድቃ አይኖቿን አቅንታ የዛን ጻድቅ ፊት እያየች እንትን ትላለችና ስታዝን ምን ሆና ነው ይቺ እንስሳ ወይም ምን የምትበላው የምትጠጣው አታ ወይስ ከኔ ምን ፈልጋ ነው ብሎ ጠጋ ብሎ ሲያያት ሶስት ቡችሎች አላት። ልጆቿን ደግሞ ግልገሎቿን ጠጋ ብሎ ልጆቿን ሲመለከት የሶስቱም ልጆቿ አይን አያይ ማየት የተሳናቸው ናቸው። ወይ እግዚአብሔር ስራ ግሩም ነው አለና ያ ጻድቅ ከመዝገበ ጸበሉ እየጸለየ እፍ እያለ የሚያስቀምጠው ጸበል አለ። አባቶቻችን በገዳማት የሚያስቀምጡት ያን ጸበል በጣቱ እየነካ የነዚያን የእንስሳቱን ወይም የድብ የተባለችውን እንስሳ ልጆች አይን ቢቀባው ብርሃን ሆነላቸው፣ ብርሃን ሆነላቸው። ይቺ አራዊት ወይም እንስሳ የተደረገላትን ነገር አሰበችና ልጆቿን ከዋሻዋ አድርሳ በየመንደሩ እየሄደች የፍየልና የላም ቆዳ እየሰበሰበች ወደ አባ መቃርዮስ ይዛ መጣች። አሁን ገድሉን በዚህ ጽፈህ አኑረው ትውልድ እንዲያስበው ስትል ትውልድ እንዲያስበው እንዲዘከር የቅዱሳን ገድላቸው የአራዊትን አይን እንኳን እስከ ማብራት የደረሰ መሆኑን በእንዲህ አይነት ምድር ነው የምንኖረው እኛ። አራዊት ሳይቀር ውለታ ያሰቡበት የተደረገላቸውን ያረሱ ፍጡራን ባለፉባትና ባሉባት ምድር እስካለን ድረስ ጌታችን ለኛ ያደረገውን ሕማሙን፣ ሞቱን፣ መከራውን በማሰብ ያለ ጫማ የሚሄዱ አሉ። በጋለ መሬት ላይ እየሰገዱ የሚኖሩ በበረሃ ያሉ አባቶቻችን አሉና ሰላም ሳይባባሉ ሰላምታ የፍቅር መገለጫ ነው። ግን በፍቅር አስመስሎ በሽንገላ ሰላምታ ጌታን ስላስያዘው ሰላም ባለማለት፣ መስቀል ባለማማተብ በስመ አብ ወወልድ ወመንፈስ ቅዱስ የሚለው ክርስቶስ ከተሰቀለ በኋላ ነው መስቀልን ያገኘ ነው በማለት ሰጊዱ አለ። ነገር ግን መስቀል ቢኖርም መስቀል ያን ሰዓት ይቀመጣል እንጂ ስራ አንሰራበትም፣ አንባርክበትም፣ አንሳለምበትም። ኃይሉ ጠፍቷል ማለት አይደለም። ያችን ዘመነ ኦሪትን ማሰብ ስለሆነ ለማሰብ ኦሪትን ለማሰብ እንጂ እንዲህ የሚደረግ እንዲያ ነውና እኒህን የመሳሰሉ በርካታ ነገሮች አሉ። እናቶቻችን ወደ እህል ጎተራ ውስጥ አይገቡም። የወፍጮ መድፊያ ናት ብለናል አርብን። ከአርብ በኋላ ወደ ቤተክርስቲያን እየመጡ መስገድ መጸለይ እንጂ እኒህን የመሳሰሉ የማይደረጉ ነገሮች።
ጥሩ መምህር፣ እዚህ ጋር ተያይዞ ለምዕመናን ግልጽ እንዲሆንላቸው እንግዲህ በዚህ በሰሙነ ሕማማት አንዱ ከመስቀል ጋር ተያይዞ በመስቀል ማማተብ ወይም ካህናት ከሆኑ የመባረክን ሁኔታ አይከናወንም እና አንዳንድ ጊዜ በምዕመናን መካከል የግንዛቤ ይመስለኛል አንዳንድ ሰዎች ኦሪትን የምናስብበት ነው እና ጭራሽ መስቀልን ካህናት በእጃቸው አይጨብጡትም፣ ያሳርፉታል እና አንዳንድ ምዕመናን ከአንገት ያወልቁታል። ቀኖና ላይ ያለው ወይ ይወልቃል በአንገት ላይ ያለውስ ወይንስ እንዴት ነው በወቅቱ የሚጠቀሙት የሚለው እንደው አጠር አድርገው ይመልሱልኝ።
እሺ፣ እንግዲህ ከአንገት ያለን መስቀል ማውጣት እንደውም እናቶቻችን ስንኳን አንገታቸው ያለውን መስቀል ሊፈቱ ይቅርና አሕዛብ ነገስታት በነገሱበት ዘመን አላውያን ቢገሉን እንኳ ክርስትናችን እንዲታወቅ በማለት በግንባራቸው በሰውነታቸው የመስቀልን ስዕል ይዘውት ይኖራሉ። እና ሕማማትን ያን በግንባራቸው ላይ ያለው መስቀል እንዴት ሊያደርጉት ነው? ከአንገታቸው ላይ ያለውንስ ፈተው ጣሉት። እንደው ክርስቶስ ጥያቄውን በጥያቄ እንደመለሰው ሁሉና ይህ ከአንገት ያለን መስቀል መፍታት አይገባም። ማሰብ ነው ብለናል። ማሰብ ነው። መስቀል ያልነበረበት ዘመን፣ ክርስቶስ ያልተሰቀለበት ዘመን ብለን የምናስብበት እንጂ መስቀለኛ አንለብስም፣ መስቀል አጣፍተን አንለብስም፣ ወይም ከአንገታችን ያለውን መስቀል አናወጣም እናወጣለን ማለት አይደለም። መስቀለኛ ለብሰን እንሰግዳለን። ከአንገታችን የታሰረው መስቀል እንዳለ ይሆናል። ድርሳነ መስቀል ጎልቶ የሚነበብበት፣ ነገረ መስቀሉ በጣም የሚታይበት ቢኖር ዘመነ ሕማማተ መስቀል ነው። ሕማማተ መስቀል ነውና በደንብ እንደውም ለመስቀል ጥያቄ ያላቸው ሰዎች በሕማማት ቢመጡ ጥያቄያቸው በሙሉ በተግባር ይመለስላቸዋል። ስለዚህ እንደው ጸሎተ ማዕድ አድርጎ አይበላም፣ የምንበላውን አንባርክም ብለን ወደዛ ደረጃ አንደርስም። ምክንያቱም የተርሳ ተዘክሮተ እግዚአብሔር በምንነሳበት በምንንቀሳቀስበት ሰዓት ከእግዚአብሔር ምንም መቼም ቢሆን ልቡናችን ከመስቀል የተለየ አይደለም። አሁንም አብዝተን እንድናስበው ነው። የመስቀልን ክብር አብዝተን እንድናስበው ክርስቶስ ወደ መስቀል የመጣበትን ጉዞውን ነው እየሄድን ያለ ነው እንጂ መስቀል ክብር፣ የመስቀል ኃይል፣ የመስቀል ጥቅም ቀርቷል ወደሚል ደረጃ አይደርስም ማለት ነው።
ጥሩ መምህር፣ እንደውም እኮ በሕማማቱ ሳምንት ወንጌሉ ሲነበብ ጠዋፉ በርቶ መስቀሉን ይዘውት ነው ዲያቆናቱ ወይም የዕለቱ ተረኛ አንባቢዎች። በጣም ጥሩ። እዛው ልመለስና ከመምህር ጋር ትንሽ ልቆይ። እንግዲህ ሰላምታው የለም ከይሁዳ ጋር ታሪኩ ተያይዞ ተብሏል። በዛ የተተካ ሰላምታ አለ። የዛ ሰላምታ ይዘት ምንድን ነው የሚባለው? ምዕመናን ብዙ ጊዜ በበዓለ 50 ወቅት ራሱን ችሎ 50 ቀን ስለሚባል የለመዱት ክርስቶስ ተንሥአ እሙታን የሚባል አለ። ምዕመናንና የሚያስተምረው መምህር ወይም ሁለት አካል ከሆኑ በቅብብል የሚያደርጓቸው፣ በዚህ ወቅትስ ያለው ሰላምታ ይዘቱ፣ ሐሳቡ ከሱ ጋር ተያይዞ ቢያነሱልን።
እሺ፣ እግዚአብሔር ይስጥልኝ። ያው ከቀደመው ሐሳብ ተነስቼ ወደዚህ ልምጣ እና እንዳነሳ ነው አስቀድመን ይህች ዕለት ዕለተ ሰሉስ ዕለተ ምክር ናት እና ዕለተ ሰኑይን በሕገ አበውና በዘመነ አበው መስለናታል። ድህነተ ዓለም እንዲደረግ የአበው ፍላጎት ነበረ በዚያ ዘመን ባይሆንም፣ ሁለተኛ ደግሞ በዘመነ ኦሪት ነቢያቱ ሁሉ አንሳ ኃይለከ ወነአድነነ ፈኑ እዴከ ማርያም፣ አቤቱ ቀኝ ክንድህን ላክልን እያሉ ለምነውት ነበር። ድህነተ ዓለም በዘመነ ኦሪትም የሚፈለግ መሆኑና ምክሩ ግን ያልተፈጸመ መሆኑን የአይሁድ ምክር ዕለተ ሰሉስ ያልተፈጸመው የዘመነ ኦሪት ምሳሌ ስለሆነች ነው ማለት ነው። ስለዚህ በጠቅላላው አይሁድ ክርስቶስን ለመከራ አሳልፎ የሰጡት በቅናት ምክንያት ነው ብለናል። እሱን ጨምረን ለማለፍ ነው። ቅናት ከፍተኛ የሆነ የቅድስና ማዕረግ የደረሰን ሰው ጎትቶ እስከ ማውረድ ድረስ የሚደርስ በጣም መጥፎ በሽታ ነው። ስለዚህ ዛሬም ከዚህ የክርስቶስን ሕማማት ስናስብ ከአይሁድ ጋር እንዳንተባበር ቅናት ያለበት ሰው ቅናቱን መተው ይገባል። በዜና አበው እንደተጻፈው አንድ አባት ትልቅ የቅድስና ማዕረግ ላይ ደርሰዋል እና ሰይጣን አገልጋዮቹን ሰራዊት አጋንንትን ወደ እሳቸው ላከ። ፈትኑት እስኪ ፈትናችሁ ከማዕረጉ አውርዱት አላቸው። ሄደው በዝሙት ቢፈትኑት አልቻሉት፣ በስርቆት ቢፈትኑት አልቻሉት፣ በሐሜት ቢፈትኑት አልቻሉት። በመጨረሻ አቅቷቸው ተመለሱ ወደ አለቃቸው ወደ ሳጥናኤል። አቃተን አሉት። ራሱ ሄደና እስኪ በዚህ ልፈትነው ብሎ በቅናት ፈተነው። በጆሮ ሄዶ ድሮ ትምህርት ቤት ጉባኤ ቤት ሳለ አብሮህ የተማረው ያ ጓደኛህ እኮ የእስክንድሪያ ፓትርያርክ ሆነ ሲለው ሰውየው ፊቱ ተለዋወጠ ይላል። ስለዚህ ቅናት ከዚያ ማዕረግ ደርሶ እንደገና ተመለሰ ሰውየው። ከዚህ መጠንቀቅ ይገባል ማለት ነው። ከቅናት ጋር ተያይዞ ደግሞ በዚህ ወቅት ከምንተዋቸው ነገሮች አንዱ ሰላምታ ነው ብለናል። በዚያ አንደኛው እንደተነገረው በዘመኑ እለ አልቦሙ ሰላም፣ ሰላም አልነበረም። እውነት ለመናገር ሰላም ማለት ክርስቶስ ነው። እኛ ደግሞ ከክርስቶስ ተለይተን የነበርን አይጹቆች ነበርን። አነ ውእቱ ጉንደ ወይን፣ እኔ የወይን ሐረግ ነኝ እናንተ ደግሞ ቅርንጫፎቹ ናችሁ ብሎ ነበርና ከክርስቶስ ስንለይ ሰላማችን አተን ነበረ። ለዚያ እኮ ነው በዕለተ ዓርብ እንደርስበታለን ወደ ሲኦል ሄዶ ሰላም ለኩልክሙ ያላቸው። በዚያ ዘመን ሰላም አልነበረም። ሰው ሁሉ ከክርስቶስ ተለይቶ ነበረ ማለት ነው። እና ያንን እንረዳበታለን። ይሁዳ በተለይ ደግሞ ደገኛውን የፍቅር እና የሰላም መንገድ ለጥላቻና ለበቀል ስላደረገው ከዚያ እንትን አንልም። አሁን በቅዳሴያችን ቅዱስ ባስልዮስ እንደነገረን ጸልዩ በእንተ ሰላም፣ ስለ ሰላም ጸልዩ ካለ በኋላ ተአምሁ በበይናቲክሙ በአምሃ ቅድሳት፣ በተቀደሰ ሰላምታ ሰላም ተባባሉ። ያልተቀደሰ አለ ማለት ይህ ሳምንት ያልተቀደሰው ሰው የተጎዳበት አምላክ የተሰቀለበት ሰላምታ ስለሆነ ከዚያ ጋር ህብረት የለንም ስንል ነው የምንርቅ ማለት ነው። ያልተቀደሰ ሰላምታ የሰጡ ሶስት ናቸው በቅዱሳት መጻሕፍት። አንደኛው ዲያብሎስ ነው። ቅዱስ ሰላምታ የሌለው ሁልጊዜ ሰላም ቢለንም ጀርባው ክፋት ያለበት ነው። ስለዚህ ከዲያብሎስ ሰላምታ ተጠንቀቁ። ሁለተኛው ደግሞ ከይሁዳ በፊት ኤሳው የሚባል የያዕቆብ ወንድሙ ያዕቆብን ይጠላው ነበር እና ወደ ዘመዶቹ ወደ ሶሪያ ሄዶ ያዕቆብ ሲመለስ ተገናኘው፣ ምን አቅፎ ሳመው ይላል። ኤሳው ያዕቆብን ሳመው እና ያዕቆብ ወንድሜ ታርቆኛል ማለት ነው፣ በቀሉን ትቷል ብሎ መልእክተኛ እንዴት ነው የእውነትህን ነው ወይ ሰላም ያልከኝ ብሎ ሲልክበት እንዲህ ነበር ያለው። እንደ አበው አነጋገር እኔ እናንተ ሰላም የምንሆነው ቁራ ቢነጣ አህያ ቀንድ ቢያወጣ ነው አለው። አሁን አህያ መቼም ቀንድ አያወጣም፣ ቁራም ሊነጣ አይችልም። ስለዚህ እኔ እናንተ ሰላም አይደለም፣ ግን እኮ አቅፎ ስሞታል። ከዚያ የኤሳውን አጽንቶ አጉልቶ ይሁዳ ደገመው። ምልክት ለማሳየት እሱ ነው እሱን ነው የምትይዙት ብሎ ሳመው እና ጌታም በጣም ስለሚያስገርም በስኢምኑ ያለው እኮ ለዚህ ነው። መሳም ሰላምታ የጠላትነት ምልክት አይደለም። እንዲሁም የሀገራችን የጎንደር ሊቅ ኤርምያስ፣ መምህር ኤርምያስ የሚባሉ ሊቅ አሉ እና በቅኔያቸው ምን ብለዋል? ስኢመ ከናፍር ትምህርተ ፍቅር ወረጊዘ ገቦ ትምህርተ ሞት። መሳም ወይም ሰላም መባባል የፍቅር ምልክት ነው። ወረጊዘ ገቦ ትምህርተ ሞት፣ ጎንን በጦር መውጋት ደግሞ የሞት ምልክት ነው ካሉ በኋላ ባይቱ ፍሉጥ ለስቅለትከ ስርዓት፣ አንተ የተሰቀልክ ቀን ግን ይሄ ስርዓት ተለወጠ። ስኢመ ይሁዳ ለሞት ወረጊዘ ለንጊኖስ ለሕይወት፣ የይሁዳ መሳም ለሞት ሆነ። እየሳመ ግን ውስጡ ሞት ነው ያለበት። ከእንዲህ አይነት ሰላምታ ተጠንቀቁ ነው። ወረጊዘ ገቦ ትምህርተ ለሕይወት ወረጊዘ ለንጊኖስ ለሕይወት ማለት ደግሞ ለንጊኖስ ከጌታ ሞት ካልተባበርክ ቤት ይተኮሳል ተብሎ ነው እንጂ የምር ይወደዋል። በዚህ ምክንያት ውስጡ ፍቅር ስላለው ተግባሩ ሞት ነው፣ ውስጡ ግን ፍቅር ነው። የይሁዳ ተግባሩ ፍቅር ነው፣ ውስጡ ግን ሞት ስለነበረ ለንጊኖስ ጎኑን ሲወጋው ከጎኑ ደምና ውሃ ፈሰሰ፣ ሕይወት ተገኘ ማለት ነው። እኛ ሕይወት ያገኘነው ለንጊኖስ ጎኑን በጦር በመውጋቱ ምክንያት ነው ማለት ነው። ስለዚህ ከዚያ የምንርቅበት ወቅት እንደሆነ ከእንዲህ አይነት ሰላምታ እንድንርቅ አባቶቻችን እንድናስበው አድርገዋል ማለት ነው። ስለዚህ ከዚህ አንጻር ወደ ሰላምታው ስንመጣ ሁሉን ነገር እንተው ከተባለ ብዙ ነገሮች ይበላሻሉ። ለምሳሌ አሁን መስቀል ለማሰብ ያህል ነው ዘመኑ። መስቀል ድህነት ያልሰጠበት ዘመን ነው፣ 5500 ዘመን ለማለት ነው እንጂ እኛ ራሱ መስቀል እኮ ነን። አሁን እጃችን ስንዘረጋው መስቀል ነን። ስለዚህ ያን ሰሞን መስቀል ስለማያስፈልግ እጃችንን እንቁረጥ፣ ሁሉ ነገር አይሆንም ማለት ነው። ሁሉ ነገር በልክ መሆን ስላለበት፣ ስለዚህ ሰላምታው በዚህ ወቅት የምንባባለው ሰላምታ አስቀድሜ ተናግሬዋለሁ። እንበለ ደዌ ወሕማም፣ እንበለ ደዌ ያለ ፍጹም ደዌ፣ እንበለ ደዌ ወሕማም ማለት ደዌም ሕማምም አንድ ነው። ስለዚህ ያለ ፍጹም በሽታ ወይም ደዌ፣ እንበለ ጻማ ወድካም ያለ ፍጹም መከራ ጭንቅ፣ እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም እንደ ዛሬው ለከርሞ እግዚአብሔር ያብጽሐነ ያብጽሕክሙ በፍስሐ ወበሰላም፣ እግዚአብሔር እንደ ዛሬው ከርሞ በደስታና በሰላም እግዚአብሔር ለዚህ ጊዜ ለሰሙነ ሕማማት አድርሶን ከሕማሙ በረከት እንሳተፍ ማለት ነው ትርጉሙ። ምክንያቱም የታመመ ሰው አይሰግድም በዚህ ወቅት ማለት ነው። እንበለ መታመም ለዚያ እኮ ነው ሐዋርያት በሲኖዶሳቸው በዚህ ወቅት ቢታመም ባይሰግድ ከጰራቅሊጦስ በኋላ ይስገድ እንዳያመልጠው በዓመቱ ክርስቲያን ሆኖ ሰሙነ ሕማማትን ሳይሰግድ ከሕማሙ ሳይሳተፍ፣ ምክንያቱም ከትንሣኤው የምንሳተፍ ከሕማሙ ስንሳተፍ ነው። ያ እንዳያልፈው ያለ ደዌ ያለ ሕማም ይህን ሰሞን እግዚአብሔር እንዲያሳልፈው ይህንን ይለምናል። በዚህ ሰላምታ እንሰጣጣለን ማለት ነው።
በጣም ጥሩ። ይህን ሰላምታ ማህበረ ካህናት ወይም በቤተ መቅደስ የሚያገለግሉ ብቻ ናቸው ወይንስ ምዕመናንስ ይለዋወጡታል?
ሁሉም ይሄ ሰላምታ የተሰጠው ለሁሉም ነው።
ክርስቲያን ለሆነ ሁሉ።
አዎ፣ ሰላም ለሁሉም ነው። ጌታም ያለው ሰላም ለኩልክሙ ነው። ሰላም ለሁላችሁ ይሁን ስለሆነ እንበለ ደዌ ወሕማም ስንገናኝ አሁን እኛ እንበለ ደዌ ወሕማም እላለሁ፣ ያኛው እንበለ ጻማ ወድካም እኔ አመ ከመ ዮም እላለሁ። ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም።
ብለን የምንለዋወጠው ነው። እንደ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን እንዳለው ማለት ነው።
በጣም ጥሩ ያክብርልን። ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር አድማጭ ተመልካቾቻችን ይህ ልዩ የሰሙነ ሕማማት ዝግጅታችን ነው። መርሃ ግብራችንን በቀጥታ በቴሌቪዥን ከመከታተል ባሻገር በፌስቡክ፣ በዩቲዩብ በመግባት መከታተል ትችላላችሁ። Like፣ share፣ subscribe ማድረግን እንዳይዘነጉ። በእኔ በኩል ለዛሬ ያለንን የዕለተ ማክሰኞ ዝግጅታችንን በዚህ እናጠናቅቃለን። ምናልባት መምህራኑ ሊቃውንቱ የቀረ ሐሳብ ካለ በአጭሩ የሚገልጹት እድሉን ልስጥ። መምህር ካለ ምናልባት በዕለተ ማክሰኞ ውስጥ የምናነሳው።
ዕለተ ማክሰኞ እንግዲህ ያየናቸው የመጣ ነው ስርዓት የተከናወኑባቸው ናቸው። ስለዚህ እኔ በዚህ ቀን የት ነው የዋልኩት? ከአይሁድ ከሚመክሩበት ቦታ ነው ወይስ ከሚመከርበት ከክርስቶስ ጋር ነኝ ብለን አሁንም እንደው ምናልባት የጥበቡና ስልቱ ተቀይሮ ካልሆነ በቀር ብዙ የምክር ቦታዎች ስላሉ ራስን ማየት ምን እያደረግኩ ነው ብሎ ሰብሰብ አድርጎ በዚህ ቀን እኮ በጌታዬ ላይ መክረውበታል የሚለውን ነገር እያሰቡ መስገድ፣ መጸለይ፣ መጾም፣ መንፈሳዊ ስራዎችን በሙሉ ምጽዋትን የመሳሰሉ እኒህን ሁሉ የምናደርግበት አብዝተን የምንጸልይበት ጊዜ ነውና ያንን አብዝተን ብናደርግ ጥሩ ነው እላለሁ።
መልካም። የዛሬው